ህብረት ስራ ማህበር መጀመሪያውኑ እነዚህ ገበያዎችን የሚያረጋጋውና መሀል ላይ ሌላ ደላላ የለበትም። ቀጥታ አርሶ አደሩ ያመረተውን ስለሚያቀርብ በትንሽ ዋጋ ነው አሁንም የምናቀርበው። ለምሳሌ በቆሎ በ34 ብር ነው እኛ የምናቀርበው፣ 34 ብር። የገበያ ዋጋ ግን እስከ 10 ብር ከፍ ያለ ነው ከዚህ በላይ ማለት ነው። እንደዚሁም ገብስ እኛ 52 ከ50 ነው የምናቀርበው። ገበያ ዋጋ ግን እስከ 7000 ብር ከፍ ያለ ነው። Range ኡ እጅግ በጣም ሰፊ ነው ማለት ነው። ቦሎቄም እንደዚህ በአነስተኛ ዋጋ ነው። አተርም 75 ብር ነው የምናቀርበው። የገበያ ዋጋ ከ85 ብር በላይ ነው።
እንደዚህ ባዛሮች ሲዘጋጁ በግል በራሳችን ለአርሶ አደሩ እናቀርባለን። ገበያ ላይ ይሄ ሽንኩርት እዚህኛው ሆሳና ላይ የሚታየው እኛ ባየነው በእኛ ጥናት ላይ 65 ብር ነው። እዚህ ጋር ግን 50 ብር እየሸጥን ነው። ይሁንና ያው አዋጭነቱን አይተን በሁለት መልክ ይሄኛው አዳማ red ነው። ይሄ Red Coach የሚባል ዘር ነው። ይሄ ደግሞ hybrid የውጭ ዘር ነው። እንትኑ ጥቅልል ጎመኑ የመቆያታቸው አቅም high ነው። ይሄኛውም የውጭ ዘር ነው።
ለምሳሌ ይሄ ስንዴ፣ ይሄ ጤፍ እንደ ሰርገኛ ነው የሚሸጠው፣ 11,500 ነው በገበያ ላይ ያለው። እኛ ግን 10,900 እያቀረበን ነው። በዚህ ጤፍ 12,700፣ 12,800 እየተሸጠ አለ በግለሰቦች እጅ ላይ። እኛ 12,100 ብር በ700 ብር ቅናሽ ላይ አድርገን ለህብረተሰቡ እያገለገልን ነው ያለ ነው። ይህ ስንዴ 7500 ደርሷል በዘንድሮ ደረጃ ያለው። እኛ ግን በ6300 ሂሳብ ላይ ከ1,000 ብር በታች ዝቅ አድርገን ለአርሶ አደሩ እየሰጠን ይገኛል።
የየም ተባበር ገበሬዎች ህብረት ስራ ዩኒየን የተመሰረተው በ2002 በሚያዝያ ወር ሲሆን አጠቃላይ የአባላት ብዛት በመሰረታዊ ማህበር ደረጃ 26 መሰረታዊ ህብረት ስራ ማህበራት አሉ። ከዛ ውስጥ 18ቱ የገበሬዎች ሁለገብ ሲሆን ሌሎቹ ሌሎች ማህበራት የድለባ፣ የመስኖ፣ የተለያዩ ማህበራት ያሉበት ነው። የአባላት ብዛት 17,500 አካባቢ ደርሰዋል። ከዛ ውስጥ ሴቶች ወደ 8600 ሴቶች ተሳታፊዎች ናቸው።
ገብስ አለን፣ ቦሎቄ አለን፣ አተር፣ ባቄላ፣ በቆሎ፣ የገብስ ቅንጬ፣ የበቆሎ ቅንጬ የመሳሰሉትን ይዘን መጥተናል። እንደዚሁም የጓሮ አትክልትም፣ የምጥን እንስሳት መኖ፣ እንደዚሁም አርሶ አደሩ የሚጠቀማቸው እንደ ፒክስ ከረጢት ምርቱን ከነቀዝና ከተለያዩ ተባዮች የሚከላከልበትም የመሳሰሉትን ይዘን ቀርበናል ማለት ነው።
ግን ምርታችንን አስተዋውቀን እንሄዳለን ብለን ነው ያለነው። ስንዴ 20 ኩንታል፣ ጤፍ 10 ኩንታል፣ በቆሎ 25 ኩንታል አምጥተናል። ድንችም 2 ኩንታል አምጥተናል። አቮካዶ 9 ኩንታል አምጥተናል። እንደምታዩት ምርጡ በጣም ምርጥ ነው። Potential ኡ ምርቱ ላይ የሚታይ ይሆናል።
ሲጀምር ስራውን ዩኒየኑ ሲቋቋም በ15 አባል መሰረታዊ ማህበራት ነበረ ስራውን የጀመረው። ስራውን ሲጀምር የነበረው ካፒታል 90 ሺህ ነበረ። በ90 ሺህ ጀምሮ ነው ለዛሬ በአሁኑ ያለበት ካፒታል ብዛት 350 ሚሊዮን እና ከዛ በላይ ያለው ንብረቶችን አፍርቶ እየተንቀሳቀሰ ይገኛል። በአሁኑ ደረጃ ላይ የአባላቱ ብዛት 76 አባል መሰረታዊ ህብረት ስራ ማህበራት አሉ።
የኑሮ ውድነትን የማረጋጋት ስራ በተቻለ መጠን እንደ ህብረት ስራችን መጠን እንደ ማህበራችን ነጋዴ እጅ 100 ብር ቢሆን እኛ ደግሞ 90 ብር በማውረድ፣ 50 ብር ቢሆን 40 ብር በማውረድ እና ህብረተሰባችን ለመጥቀም ጥረት እያደረግን ነው።